ልጆች፣ የዕለት ተዕለት ሕይወታችንን መለኪያዎች በምን መመዘን እንችላለን? ለምሳሌ የስኬት መለኪያ SI unit ምንድን ነው?
መምህር፣ የስኬት መለኪያ SI unit ገንዘብ ነው። ብዙ ገንዘብ ያለው ስኬታማ ነው ማለት ነው።
አሃ፣ ለካ ለዚህ ነው ገንዘብ ካለ በሰማይ መንገድ አለ የሚባለው። አይደለም፣ ገንዘብ ብቻውን ስኬት አይደለም። የስኬት SI unit ዕውቅና ሲካፈል የጊዜ ብዛት፣ recognition over time መሆን አለበት። ብዙ ዕውቅናን በአጭር ጊዜ ውስጥ ያገኘ ሰው ስኬታማ ነው።
አውቃለሁ አውቃለሁ። አወቀች አወቀች ሲሏት የሰው መጽሐፍ አጠበች አሉ። እኔ እንደማስበው ስኬት እውቀት ሲደመር ክህሎት ሲካፈል ዕድል፣ knowledge plus skill over luck ነው። ዕድል ካለህ ባህር ውስጥ ብትጣል እንኳን ዓሣ ይዘህ ትወጣለህ።
በጣም ጥሩ። አሁን ደግሞ ይበልጥ የተወሳሰበ ጥያቄ። የፍቅር መለኪያ SI units ምንድን ነው? ፍቅርማ ሴክስ ነው።
ለካ ለዚህ ነው ወንዶች እራት ምትጋብዙ። አይደለም፣ ፍቅርማ ሴቶች ሲካፈሉ ለተንኮለኛ ወንድ፣ woman over perfidious man ነው።
ተንኮለኛ ወንድማ ሴቶች ሲጠጡ እግራቸውን የመክፈት በሽታ እንዳለባቸው ስለሚያውቅ ነው ሚጋብዛቸው። ሁለታችሁም ተሳስታችኋል። ፍቅር ማለት መተማመን ሲባዛ ደስታ ሲካፈል መስዋዕትነት፣ Trust times happiness over sacrifice ነው። እነዚህን ነገሮች ካላጣመርን ትርጉም የለውም።
በጣም ጥሩ። የመጨረሻው ጥያቄ፣ የብልህነት መለኪያ SI unit ምንድን ነው?
የብልህነት SI unit የማጥናት ሰዓት ሲካፈል የፈተና ውጤት፣ Study hours over exam score ነው።
በገለጸ ሳይሆን በተገለጸለት ነው። አይደለም። ብልህነትማ የችግር መፍታት ፍጥነት ሲካፈል የስህተት ብዛት፣ Problem solving speed over error count ነው። ችግሮችን በፍጥነትና ያለ ስህተት የሚፈታ ብልህ ነው።
ብልጥ ነኝ ባይ ሴቶች መቀነታቸውን ለሀብታም ወንድ እንደሚፈቱት ማለት ነው። ሁለታችሁም ብልህነትን በትምህርት ብቻ ነው ያሰባችሁ። ብልህነት ጥበብ ሲደመር እውቀት ሲካፈል ልምድ፣ Wisdom plus knowledge over experience ነው። ከሕይወት ልምድ ተምሮ ለውሳኔ ማዋል እውነተኛ ብልህነት ነው። ምከረው ምከረው እምቢ ካለ መከራ ይምከረው እንደሚሉት።
ሁላችሁም በጣም ጎበዞች ናችሁ። የፊዚክስን ሕግጋት ከሕይወታችን ጋር ማያያዝ መቻል ትልቅ ብልህነት ነው።